ለሰለሰ እዩት። በእውነት ጸጉሬ ላይ ከባድ ለውጥ እያየሁበት ነው። የፊት ለፊቱ ያ የቆረጥኩትም አዲስ እየበቀለ ነው። እዩት፣ እዚች ጋር ምርጥ በደንብ። ሰላም ጤና ይስጥልን የናርዲ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ጸጉሬ ሞሽጬ እናንተ ጋር መጥቻለሁ። አንዳንድ እቃዎችን ላሳያችሁና እንዲሁም ጸጉራችንን እረፍት እየሰጠ ነው እንዴት አድርገን መንከባከብ እንዳለብን፣ ጸጉሬ እንዴት እንደለሰለሰ እዩት። በእውነት ጸጉሬ ላይ ከባድ ለውጥ እያየሁበት ነው። የፊት ለፊቱ ያ የቆረጥኩትም አዲስ እየበቀለ ነው። እዩት እዚች ጋር፣ ቆይ በደንብ አድርጌ ያሳያችኋለሁ። እሱ መጀመሪያ በደንብ እስኪያዝ ድረስ፣ በደንብ ተቆንጥጦ የፊት ለፊቱ እስኪያዝ ድረስ ቅባት አድርጌበታለሁ። በቀደም የሰራሁት የውህዱን ቅባት ማለት ነው። ይሄ ወንፊቱ የምታዩት ጥርሱ ጋር እንትን ነው፣ ምንድን ነው፣ ወንፊት አለው፣ ቅባት ያፈሳል። እንደ ማበጠሪያ እንደ ምንድን ነው የሚባለው ሌላ፣ አዎ ቅባትም ያፈሳል። ይዩት፣ ጭራሽ ጭራሽ automatically። እስኪ check እናድርገው guys። አዲስ ነው፣ እኔም ገና መሞከሬ ነው። Wow፣ ቆጥቦ ነው የሚያፈሰው ልበል። በጣም ምርጥ ነው በእውነት። በአንዴ ካላፈሰሰው እኔማ ወንፊቱ በጣም ብዙ ከሆነ ብዬ ነበረ። ይዩት፣ ነጭ ሽንኩርቱንም እያሸውበት ነው ከቅርንፉዱ በስተጀርባ። እዩ፣ አዳዲስ ጸጉር ታያቸዋል። Baby hair ይዩት። ከ15 ቀን ወደዚህ እንትኗን ከጀመርኩ በኋላ የበቀለችው ስስ ጸጉር እዩት። ነጭ ሽንኩርቱና ቅርንፉዱ ማለት ነው። እዩት። ለእናንተ ካሜራ ላይ በደንብ ልታዩ የማይችሉ አዳዲስ ጸጉሮች እየበቀሉ ስለሆነ ጫና ላደርግበት አልፈለግኩም። ቅድሚያ እሱ ይብቀልና ወደ መስራቱ እንገባለን ማለት ነው። አሁን ቅባቱን ቀብተን relax በሆነ መልኩ ሹሩባ እንሰራዋለን። ይኸውት በደንብ ላሳያችሁ ዛሬ። ኩርፍች ብሎ ነው ያለው። ትላንት አልተመቸኝም። እነዚህ እቃዎችንም ልገዛዛ ወደ ማታ ላይ ወጣሁኝ። ትላንት ቪዲዮም ያለቀኩት ለዛ ነበር ቤተሰብ። ገና እንትኑ ላይ እንደዚህ አድርገን ለመቀባት ለምን ሰንፍሰው wow! ምርጥ ዘዴ ጨረስኩት። ከዛም ታዲያ ማሳጅ እናደርገዋለን በደንብ በደንብ። ከዛም ምን አይነት ሹሩባ እንደምንሰራ ዛሬ አሳያችኋለሁ። ለጸጉራችን እረፍት የሚሰጥ፣ ጸጉራችን እንደፈለገ አየር ሊያገኝ የሚችል።
ቤተሰብ፣ አብሽና ተልባ ብዙ ጊዜ comment ላይ ስሙ በአረብኛ ምንድን ነው የሚባለው፣ ማዳሜን ላስገዛ ነበር ስትሉ ያለው። የሚገርማችሁ እኔ ራሴ picture ኡን download አድርጌ እቺን ነገር ስጡኝ እቺን ነገር ብዬ picture አሳይቻቸው ነው የገዛሁት። እና አብዛኛው ጊዜ ቤት ውስጥ ስለማንጠቀመው ስሙን አናውቀውም። አረብ ሀገር ላይ ያለ ነው ማለት ነው በአረብኛ ነው። እዚች ጋር አብሽ አለ፣ እዚህ ጋር ደግሞ ተልባ አለ። ሀባ አስዋድና ሌሎች ቁርፉድ ምናምኖች እንዳለ ቤት ውስጥ ለቅመም ስለምንጠቀመው እናውቀዋለን። እነዚህ ግን ብዙ ጊዜ ለምንም አይፈለጉ ማለት ይቻላል። በእንግሊዘኛ ነው እዚህ ጋር ያለው፣ ያው አረብኛም ከጎኑ አለ ለምታነቡ ሰዎች። Fenugreek፣ fenugreek፣ አዎ አብሽ ማለት ነው። Fenugreek ነው የምለው እዚህ ጋር በእንግሊዘኛ ማየት ትችላላችሁ። ከዚህ አሳይታችሁ ማስገዛት ትችላላችሁ ማለት ነው። እዚች ጋር ደግሞ ተልባ፣ ተልባ ደግሞ flaxseed ነው የምለው። ይኸው ከዚህ ላይ Picture ኦችን በመያዝ ማስገዛት ትችላላችሁ ማለት ነው። እንደኔ ምልክቱን ይዛችሁ ከምትሄዱ እንደፈለጋችሁ ወጥታችሁ የምትፈልጉትን አስቤዛ መግዛት ማትችሉ ሲሆን ደግሞ አስቸጋሪ ስለሚሆን ከዚህ ላይ ውሰዱ። ያው حبة أسود ምናምን ታውቃላችሁ። ሌላው ደግሞ በውሃ ምንድን ነው የሚባለው የቤት እቃ ለጸጉሬ የሚሆን ለራሴ አንድ ድስት ገዛው። እናንተ ሰው እኮ ከአረብ ሀገር እቃ ግዞ ሲገባ እኔ የሆነ በጣም ርካሽ ምናምን ነበር የሚመስለኝ ማለት ነው። እቺ ብረት ድስት በኢትዮጵያ 1000 ብር የገዛሁት ማለት ነው። እኔ የትኛውንም እቃ ስገዛ፣ የትኛውንም ነገር ስገዛ ዋጋውን በኢትዮጵያ ነው ማሰላውና እቺ ድስት ለጸጉር ቅመማ ቅመም መስሪያ የምትሆን ትንጥዬ ናት። በዚህ ቪዲዮ ላይ እንትን እንዳይላችሁ 1000 ብር ነው የገዛሁት። እና ከዚህ ይዛችሁ የምትገቡ፣ ከዚህ አግዛችሁ የምትገቡ እህቶቼ እንደው ምናችሁ ነው የሚያመው? ማርያምን ነው የምለው። ካርጎ አድርጋችሁ ከዚህ የታክሲ የካርጎ ከፍላችሁ ኢትዮጵያ ጉምሩክ እንደዛ ጭንቅላታችሁ ላላችሁ እስኪ ዞር የ2 ዓመት ደሞዝን በሱ ፈጅታችሁ እቃዎችን ከዚህ የምትልኩ ይገርመኛል። ምክንያቱም የዚህ ዘር ጸዴ ጸዴ እቃዎች ኢትዮጵያ ላይ ያሉ፣ ማርያምን ብራችሁ ይጨነቅበትና እቃ እዚህ አትግዙ። አብዛኛውን እንደዚህ ብርድ ልብስ ምናምን ከነሱ በዘለለ ማለት ፈልጋለሁ። የቤት እቃ እግዚአብሔርን ጸዴ ጸዴ ኢትዮጵያ ላይ ያለው እና እነዚህ እንደዛ ነው እላችኋለሁ።
እንታገለዋለን በጋራ፣ አንፋታም። ጸጉሬ ጤናማ እስኪሆን ድረስ የምር እኔ አልላቀቅም፣ እልኸኛ ነኝ። ትላንትና ተቀብቻለሁ። በነገራችን ለዛ እጅ ስመጣ ምናምን ማታ በጣም ደከመኝ። ቪዲዮም ትላንትና ያለቀኩላችሁ ለዛ ነው። እነዚህን እቃዎች ምናምን ገዛዝቼ ስመለስ አናቴ ውስጥ በደንብ አድርጌ አፍስሼ ተቀብቼዋለሁ። እንደ ገመድ ነው የገመድኩት በሁለት። ስሩን ብቻ በሶስት ይዟል። አያችሁ። ከዛን እዚህ ጋር ከዚህ በኋላ በቃ ሁለት አደርገዋለሁ፣ ገምደዋለሁ ማለት ነው። ጸጉራችን በጣም የምስማማው የፀጉር አሰራር ቢኖር በእውነት ነው የምላችሁ እንደዚህ አይነት እንደ ገመድ መገመድ አያችሁ። አንደኛ ፀጉራችሁን አይጎዳውም፣ ሁለተኛ እንደፈለገ አየር ያገኛል፣ ይፏፏል፣ ብዛት ይጨምራል፣ ፀጉራችን አይበጣጠስም እና ፀጉራችሁ ትንሽ ማለትም በጣም ከርዳዳ ሲሆን conditioner፣ ተልባ፣ የተለያዩ ነገር ካልተደረጉ በእንደዚህ አይነት ሁኔታ አይቀመጥም። ማለት በ2000 ብሎ አይገመድም። ትንሽ የሆነ ለስለስ ካላለ ፀጉራችሁ በጣም ከርዳዳ የሆነው በተልባ መስራት እንዴት እንደምትችሉ በቀጣይ ያሳያችኋለሁ። ማለት እንደዚህ ተጠቅልሎ ቁጭ ማይል ሲሆን ማለት ነው። ከዛ ውጭ ግን ፀጉራችሁ የሚታዘዝ በእንደዚህ አይነት መልኩ ስሩት፣ ትወዱታላችሁ በጣም። እዩት እንዴት እንደሚያምር። ይሄንን ሶስት ቦታ ነው የምሰራው። ብዙም ጎበዝ አይደለሁም በነገራችን ላይ ለማመድበታለሁ እንጂ እንደዚህ አይነት አሰራር በተለይ ማካፈል ከኋላ ፀጉሬ በጣም ነው የሚከብደኝ። መሀሉ በጣም ብዛት ስላለው ቅድሚያ ዳርና ዳሩ ሰርቼ ከዛ ወደ መሀለኛው በተራ አልፋለሁ። ፊት ለፊት ፀጉሬ በጣም አጭር ነው። አያምርም? እኔ ራሴ በስንት ጊዜ ነው ዛሬ የተሰሩት። በስመ አብ። መስታወት አለ እዚህ ጋር። ቆይ እሱ ሊያው በጣም ነው የሚያምረው በእውነት። እንደዚህ አይነት አሰራር ለፀጉር እጅግ ተስማሚና አሪፍ እረፍት የሚሰጠው ነውና ፀጉራችሁ እንዲፏፏ ከፈለጋችሁ፣ የፀጉራችሁን ጤንነት እየጠበቃችሁ የፀጉራችሁ እድገት እንዲጨምር ከፈለጋችሁ በእንደዚህ አይነት መልኩ ስሩ እላችኋለሁ።
ሰላማችሁ ይብዛልኝ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላም፣ ጤና፣ ፍቅር፣ ደስታ አብዝቼ እመኝላችኋለሁ። ታዲያ subscribe አድርጉ፣ like አድርጉ፣ share አድርጉ። በቀጣይ አሪፍ አሪፍ ቪዲዮዎች እስከምንገናኝ bye bye።